ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በሰላምና ደህንነት ላይ የሚመክረው አህጉር አቀፍ የአፍሪካ የሰላም ጉባኤ የበለጸገና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ መካሄድ ጀምሯል። በመድረኩ ላይ የኢፌዴሪ ፕሬዝዳንት ታዬ አጽቀ ሥላሴ፣ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አፈ ጉባኤዎችን ጨምሮ የተለያዩ የአፍሪካ ሀገራት ሚኒስትሮች፣ የሃይማኖት አባቶች፣ የክልል ርዕሰ መስተዳድሮች፣ የዓለም አቀፍና ቀጠናዊ ተቋማት ኃላፊዎች ተገኝተዋል። የአፍሪካ የሰላም ስብሰባ ሰላም የሰፈነባት የበለጸገችና የለማች አፍሪካን እውነት ለማድረግ በጋራ የሚመክሩበት መድረክ ነው። ኢትዮጵያ ለዓለምና ለቀጠናው ሰላም ከኮሪያ ዘመቻ እስከ ሶማሊያ የሰላም ማስከበር ተልዕኮ ያበረከተችው አስተዋጽኦ እንደሚቀርብ ተገልጿል። በአፍሪካ ሰላምና ብልጽግናን ለማረጋገጥ ትብብር ለቀጠናው ትስስር ያለው ፋይዳ በተመለከተም ገለጻ እንደሚደረግ ገልጿል። ይህ አህጉር አቀፍ ጉባኤ ለ2 ቀናት የሚቆይ ነው። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ኢትዮጵያ ለቀጠናው ብሎም ለዓለም ሰላም የምታደርገውን ጥረት እንደሚደግፍ የድርጅቱ ረዳት ዋና ጸሐፊና በኢትዮጵያ የሰብአዊ እርዳታ አስተባባሪ ዶክተር ራሚዝ አልክባሮቭ ገለጹ። የአፍሪካ አህጉራዊ የሰላም ኮንፈረንስ የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ በአዲስ አበባ እየተካሄደ ነው። ረዳት ዋና ጸሐፊው ኮንፈረንሱ በአዲስ አበባ መዘጋጀቱ የተለየ የደስታ ስሜት እንደፈጠረባቸው ተናግረዋል። የሰላም ኮንፈረንሱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ሀገራትና ለአህጉሪቱ ወሳኝ እንደሆነም ተናግረዋል። ተመድ ኢትዮጵያ ለቀጠናው ሰላምና ደህንነት መረጋገጥ የምታደርገው ጥረት ይደግፋል ብለዋል። የዓለም ሰላምና ደህንነት ለማረጋገጥ የአፍሪካን ሰላም መጠበቅ ወሳኝ መሆኑን ገልጸው ለዚህ ደግሞ በጋራ ተባብሮ መስራት እንደሚገባም አሳስበዋል። ሰላም የአንድ ወገን ጥረት ብቻ ሳይሆን የሁሉንም የጋራ ጥረትና ርብርብ የሚጠይቅ መሆኑን በመግለጽ ልማትን በዘላቂነት ለማረጋገጥ ሰላም ቅድሚያ ሊሰጠው ይገባል ማለታቸውን ጠቅሶ ኢዜአ ዘግቧል። በትግራይ ክልል የሕዝብን ሰላምና ደህንነት ከግምት ውስጥ ያላስገባ በወንበር ላይ የተመሰረተ ግጭትና ትርምስ እየተፈጠረ መሆኑን የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ገለጹ። አቶ ጌታቸው ረዳ ትላንት ለጋዜጠኞች በሰጡት መግለጫ ለረጅም ጊዜ ስልጣን ላይ የቆየው ኃይል በማለት የጠቀሱትን ቡድን ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ብለዋል። ቅድሚያ የሚሰጣቸውን አጀንዳዎች ወደ ጎን በማለት ወንበራችን ተነጠቅን የሚሉ አካላት በጉልበት እንመለሳለን ወደሚል እንቅስቃሴ ገብተዋል ሲሉም ገልጸዋል። ጉባኤውን አከናውኛለሁ በማለት የሚንቀሳቀሰው ኃይል በጠላትነት ከፈረጀው ኃይል ጋር በመተባበርም ወንበር ለመያዝ ሌት ተቀን እየሞከረ ነው ሲሉም አቶ ጌታቸው ተደምጠዋል። ርዕሰ መስተዳድሩ እንዳሉት የተካሄደው ጉባኤ በፓርቲው አሰራርም ሆነ የፌዴራል መንግስት ባወጣው መመሪያ ህገወጥ ነው። በዚህም የትግራይ ፖለቲካ ወደ ከፋ ሁኔታ እየተጓዘ መሆኑን ገልጸዋል። በዞኖችና ወረዳዎች ስርዓት የሌለው ህገወጥ አሰራር እየተተገበረ ነው ብለዋል። የተፈናቀሉ ዜጎችን ለመመለስና የትግራይን ጸጥታ ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ሲሉም አቶ ጌታቸው በዚህ ወቅት ጠቁመዋል። ልዩነቶችን በእርቅና በድርድር ለመፍታት እርሳቸውና ጓደኞቻቸው ዝግጁ መሆናቸውን የተናገሩት አቶ ጌታቸው እንደ ህወሓት መዳን ከፈለግን በራሳችን ውስጣዊ አቅማችን እንጂ በውጭ ኃይሎች መሆን የለበትም ብለዋል። ስብስብ ለሰብአዊ መብቶች ኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን እገዳ የጣለበት የህግ ሂደቶችንና አሰራሮችን ባልተከተለ አኳኋን መሆኑን ባወጣው መግለጫ ወቀሰም። ባለስልጣን መስሪያ ቤቱ ለእገዳው በሰጠው ምክንያት ዙሪያ የቀደመ መረጃና እውቀት እንዳልነበረውም ድርጅቱ ገልጿል። የመብት ተሟጋቹ ድርጅት ከባለስልጣን መስሪያ ቤቱ ጋር ቀጣይ ንግግሮችን በማድረግ ችግሩን ለመፍታት ጥረት ማድረግ እቀጥላለሁ ብሏል። የመብቶችና ዴሞክራሲ እድገት ማዕከል ካርድ እና የሕግ ባለሙያዎች ለሰብአዊ መብቶችን ጨምሮ ሶስት ድርጅቶች የታገዱት ከፖለቲካ ገለልተኛ ሆነው መስራት ሲገባቸው ከዓላማቸው ውጭ በመንቀሳቀስ የአገርና የሕዝብን ጥቅም በሚጎዱ ተግባራት ላይ ተሰማርተዋል በሚል ምክንያት መሆኑ መገለጹ ይታወሳል። ህብረተሰቡ ጸረ ተዋሲያን መድኃኒቶችን ያለ ሐኪም ትዕዛዝና ያለ አግባብ መጠቀም እንደሌለበት የሶማሌ ክልል ጤና ቢሮ አሳሰበ። የሶማሌ ክልል ጤና ቢሮ ምክትል ኃላፊ አቶ መሐመድ ማሳሰቢያውን የሰጡት ዓለም አቀፍ የጸረ ተዋሲያን የመቋቋም ግንዛቤ መፍጠሪያ ሳምንት እናስተምር፣ ጥብቅና ቁም፣ አሁን ተግብር በሚል መሪ ሀሳብ በጅግጅጋ በተከበረበት ወቅት ነው። በሕክምና ባለሙያ የታዘዘን መድኃኒት ብቻ በአግባቡ በመውሰድ በህመም ምክንያት ሊደርስ የሚችለውን ችግር ማስቀረት እንደሚገባ አስገንዝበዋል። ቢሮው በ10 ሆስፒታሎች ኮሚቴ በማቋቋም ለህብረተሰቡ የግንዛቤ ማሳደጊያ ትምህርት እየሰጠ መሆኑን ጠቁመው በቀጣይም በተጨማሪ 7 ሆስፒታሎች እንደሚቋቋሙ አመልክተዋል። የሶማሌ ክልል የመድኃኒትና የምግብ ቁጥጥር ኤጀንሲ ኃላፊ ዶክተር አብዱላሂ ማህሙድ ባለፉት ግማሽ ምዕተ ዓመት ጸረ ተዋሲያን መድኃኒቶችን መጠቀም በመቻሉ በተላላፊ በሽታዎች የሚታመሙና የሚሞቱ ሰዎችን ቁጥር እንዲቀንስ ከፍተኛ አስተዋጽኦ አድርጓል ብለዋል። ይሁንና ህብረተሰቡ ያለ ሐኪም ትዕዛዝ በዘፈቀደ መድኃኒቶችን በመውሰዱ ምክንያት ተዋሲያኑ መድኃኒቶችን እንዲላመዱ ምክንያት መሆኑን አመልክተዋል። የጅግጅጋ ዩኒቨርሲቲ የሼህ ሐሰን የበሬ ኮምፕሬሄንሲቭ ሆስፒታል ተወካይ ዶክተር አብዱል ፈታህ መሐሙድ በሆስፒታሉ የሕክምና አገልግሎት በተሰጣቸው ህሙማን የሕክምና መዝገቦች ላይ በተደረገ ግምገማ የጸረ ተዋሲያን መድኃኒቶች በሽታ የማጥፋትና የመፈወስ አቅማቸው እየቀነሰ መምጣቱ ተረጋግጧል ብለዋል። እንደ ሳምባ ነቀርሳ ያሉ ተላላፊ በሽታዎች፣ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች፣ አጣዳፊ የመተንፈሻ አካላት ኢንፌክሽኖች፣ ወባ፣ ተቅማጥና ሌሎችንም ለማከም አስቸጋሪ የሆኑ መምጣታቸውን ጠቁመዋል። የኢዜአ ዘገባ እንደሚያሳየው በመድረኩ ላይ የጤና ሚኒስቴር ተወካዮች፣ የዓለም ጤና ድርጅት ተወካዮች፣ የክልል ሴክተር መስሪያ ቤቶች፣ የመገናኛ ብዙሃን ባለሙያዎች ተሳትፈዋል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሄዝቦላህ ወደ እስራኤል 250 ሮኬቶች ማስወንጨፉን የእስራኤል ጦር አስታውቋል። የአሁኑ የሮኬት ጥቃት እስራኤል ቅዳሜ በቤሩት ለፈጸመችው ጥቃት ምላሽ ነው ተብሏል። በቅዳሜው ጥቃት 29 ንጹሐን ለህልፈት መዳረጋቸውን የሊባኖስ ጤና ሚኒስቴር መግለጹ ይታወሳል። በሄዝቦላ ጥቃት በሰሜናዊ ማዕከላዊ እስራኤል በመሰረተ ልማቶች ላይ ውድመት ደርሷል መባሉን ቢቢሲ አስነብቧል። ቴልአቪቭን ጨምሮ በርካታ ከተሞች ውድመት አድርሷል በተባለው በዚህ ጥቃት ሳቢያ በሰዎች ላይ የሕይወትና የአካል ጉዳት ሳይደርስ እንዳልቀረም ዘገባው አመልክቷል። የእስራኤል ጦር በተመረጡ 12 የሄዝቦላ ይዞታዎች ላይ ጥቃት መፈጸሙንም ገልጿል። ትናንት የወጡ መረጃዎች ደግሞ ሁለቱ አካላት የተኩስ አቁም ስምምነት ለመድረስ መቃረባቸውን የሚያመለክቱ ነበሩ። በተያያዘ ዜና በእስራኤል ሐማስ ጦርነት ምክንያት ካለፈው ዓመት ጀምሮ በጋዛ ሰርጥ በደረሱ ጥቃቶች ከ1000 በላይ ዶክተሮችና ነርሶች መገደላቸውን የጋዛ ባለስልጣናት ገልጸዋል። ከ310 በላይ ሌሎች የሕክምና ባለሙያዎች መታሰራቸውና በእስር ቤቶች መገደላቸውንም ተገልጿል። የሕክምና ቁሳቁሶች፣ የጤና ልዑካን ቡድንና የቀዶ ሕክምና ባለሙያዎች ወደ ጋዛ እንዳይገቡ ሁኔታዎች አመቺ ሳይሆኑ መቀጠላቸውን ባለስልጣኑ ማስረዳታቸውን አናዶሉ ዘግቧል። በጦርነቱ ምክንያት የሟቾች ቁጥር እስካሁን ከ44 ሺህ አልፏል። በአዘርባጃን ዋና ከተማ ባኩ ለ12 ቀናት የተካሄደው የአየር ንብረት ለውጥ ጉባኤ ታዳጊ ሀገራት ከሚያስፈልጋቸው የፋይናንስ ድጋፍ እጅግ ያነሰ ውሳኔ ላይ መድረሱ ተቃውሞን አስነስቷል። የዘንድሮ የአየር ንብረት ለውጥ ጉባኤ ዋና ዓላማ የነበረው የአየር ንብረት ለውጥን መቋቋምና ወደ ታዳሽ ኃይል ምርት ለሚደረገው ሽግግር የሚሆን በቂ የፋይናንስ በጀት መመደብ የሚል ነው። በተለይም በኢንዱስትሪ የበለጸጉት ሀገራት ከፍተኛ መጠን ያለው የካርበን ልቀት የሚያመነጩ በመሆናቸው ታዳጊ ሀገራትን ተጎጂ አድርጓል። ታዳጊ ሀገራትም ይበልጥ ተጎጂና ለአየር ንብረት ለውጥ ቀውስ ተጋላጭ በመሆናቸው በትሪሊየን የሚቆጠር የፋይናንስ በጀት ከበለጸጉት ሀገራት በየዓመቱ እንዲበጀት በጉባኤው ሲከራከሩ ሰንብተዋል። የበለጸጉት ሀገራት በበኩላቸው ሊደረግ በሚገባው የፋይናንስ መጠን ላይ መስማማት ካለመቻላቸውም በላይ ከስምምነት ላይ የሚያደርሱት የበጀት ድጋፍም ቢሆን በየወቅቱ የት እንደደረሰ ክትትል ሊደረግበት ይገባል የሚል አቋምን አንጸባርቀዋል። ከዚያም በኋላ የኮፕ 29 ጉባኤ በ300 ቢሊዮን ዶላር ድጋፍ ከስምምነት መድረሱ የተገለጸ ሲሆን ውሳኔው በታዳጊ ሀገራት ዘንድ ብርቱ ተቃውሞ ገጥሞታል። በጉባኤው የታደሙት የናይጄሪያና ህንድ ተወካዮች ውሳኔውን ቀልድ ሲሉ ገልጸውታል። ውሳኔው ተቀባይነት የሌለውና ለአንድ ወገን ያደላ መሆኑን የገለጹት ተሳታፊዎቹ ይህ እንቅስቃሴ የምንመለከተውና እጅ አጨባብጠን የምንለያይበት ጉዳይ አይደለም ማለታቸውን የቢቢሲና አፍሪካ ኒውስ ዘገባዎች ያመለክታሉ። የታዳጊ ሀገራት ተወካዮች ለአየር ንብረት ለውጥ ከፍተኛ አስተዋጽኦ ያደረጉት የበለጸጉት ሀገራት በየዓመቱ ማዋጣት አለባቸው ብለው ያቀረቡት የገንዘብ መጠን 1.3 ትሪሊየን ዶላር እንደነበር ተመልክቷል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝነው ዜና የእስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።